ይጠሉሻል? ለምን ይጠሉሃል? ለምንድን ነው የሚጠሉት? Can you answer? Why they hate you? Why they hate you? ለምንድን ነው እናንተን የሚጠሉት? ልንገራችሁ ዛሬ ይኸውላችሁ፣ Old Testament ሄዳችሁ ስለ እግዚአብሔር ሰው ስለ ዮሴፍ አንብቡ። ዘፍጥረት ላይ ስለ ዮሴፍ በደንብ አንብቡ። ዮሴፍ በወንድሞቹ ለምንድን ነው የተጠላው? ለምን ጠሉት? ለምንድን ነው የተገፋው? ለምንድን ነው የተሸጠው? ለምንድን ነው በጉድጓድ ውስጥ የተጨመረው? ዮሴፍ ውስጥ የመሪነት ቅባት አለው። ዮሴፍ ውስጥ የመሪነት ኃይል አለው። በዮሴፍ ውስጥ እግዚአብሔር ዮሴፍ ላይ ሊያደርገው፣ ሊፈጽመው፣ ሊያነሳው፣ ሊገልጠው ያለው ነገር በዮሴፍ ውስጥ አለው። ዮሴፍ ውስጥ ያለው ራእይ፣ ዮሴፍ ውስጥ ያለው ጸጋ፣ ዮሴፍ ውስጥ ያለው እውቀት ጎልቶ እንዳይወጣ ወንድሞቹ መቅበር ፈለጉት። ስሙ፣ ወንድሞች ያለ ጊዜ፣ ያለ ሰዓት፣ ያለ ገደብ፣ ያለ ቅድመ ሁኔታ ዮሴፍን ማጥፋት ፈለጉት። ለምን? ዮሴፍ በህልም በራእይ ከእግዚአብሔር የሰማው ነገር ወስዶ ለወንድሞቹ share አደረገ። ለውሾች፣ አዳምጡ። ውሾች የተከበረውን ለውሾች አትስጡ ይላል የእግዚአብሔር ቃል። አንዳንዶቻችሁ ሰዎች በእናንተ ላይ እንዲነሱ ያደረጋችሁ የማይገባ እግዚአብሔር በውስጣችሁ ያስቀመጠውን የእግዚአብሔርን glory፣ የእግዚአብሔርን ክብር ለውሾች የማይገባውን የማይገባ ስፍራ ስለሰጣችሁ ነው በሰዎች ውጊያ የበዛው። ዮሴፍ ለወንድሞቹ መናገር አልነበረበትም። ዮሴፍ እግዚአብሔር ያሳየው ነገር keep ማድረግ ነበረበት፣ የልብ ሰው እስኪያገኝ ድረስ፣ ራእዩን አብሮ የሚሰራ፣ ራእዩን አብሮ የሚያስኬድ ሰው እስኪያገኝ ድረስ ዮሴፍ ምን መሆን ነበረበት? ነገሩን መያዝ ነበረበት። ከዛ ካለመያዙ የተነሳ ዮሴፍ ላይ መከራ በዛ፣ ችግር በዛ። ዛሬ ልንገራችሁ፣ ሰዎች ለምንድን ነው እናንተን የማይረዱ? ሰዎች ለምንድን ነው እናንተን support የማያደርጉት? ሰዎች ለምንድን ነው የእናንተን ጸጋ የማያከብሩት? ሰዎች ለምንድን ነው እናንተን የማይወዱት? በእናንተ ውስጥ እግዚአብሔር ያስቀመጠው የእግዚአብሔር glory፣ የእግዚአብሔር መገለጥ፣ የእግዚአብሔር ኃይል፣ የእግዚአብሔር እውቀት ስላለ ሰዎቹ እናንተን ይጠላሉ። ዝም ብሎ ይጠላሉ። ስማችሁን ለምን ያጠፋሉ? ስማችሁን የሚያጠፉ ከነሱ በልጠህ ስለተገኘ። በቃ በለጥካቸው። እንደነሱ አታስብም፣ እንደነሱ አትናገርም፣ እንደነሱ አትሰራም። አንተ ጋር ያለ እውቀት እነሱን በልጦ ስለተገኘ ያንተ ነገር እንዲቀበር ይፈልጋሉ። ብዙ ፓስተሮች በአንድ ጠረጴዛ ላይ የማይመጡ ልንገራችሁ። ብዙ ፓስተሮች፣ ብዙ ነቢያቶች፣ አዳምጡ ይሄን፣ ኢትዮጵያ ውስጥ ያለው ነቢያቶች፣ ፓስተሮች፣ በውጭም ያሉ በሀገር ውስጥም ያሉ አብሮ የማይሰሩ፣ አብሮ የማይገናኙት ለምን እንደሆነ ታውቁታላችሁ? ለምን እንደሆነ ታውቁታላችሁ? ለምን እንደሆነ ታውቁታላችሁ? የሚበልጥ ጸጋ ባንተ ውስጥ ስላለን የሚበልጥ ጸጋ አለ። እኔ ባለሁበት ከተማ ላይ ብዙ ነገር ሞክሬያለሁ። ይኸው እግዚአብሔር ምስክሬ ነው። በዚህ ባለሁበት በሲያትል ከተማ ላይ ብዙ ነገር ሞክሬያለሁ። ህዝብን አንድ ለማድረግ፣ ፓስተሮችን አንድ ለማድረግ፣ ክርስቲያኖችን አንድ ለማድረግ፣ ወደ አንድ ፍቅር ለማምጣት ግን ፓስተሮች አይፈልጉም። ፓስተሮች አይፈልጉም፣ አይፈልጉም። መስማትም አይፈልጉም፣ መጠጋትም አይፈልጉም። ስልክም አያነሱም። ያንተ ስልክ ስለሚያውቁ ስልክም አያነሱም። ለምን? ስለምትበልጣቸው፣ ስለምትበልጣቸው። ደህና አርገ፣ ደህና አርገ በመጥረቢያ ያው ስለምትከሰክሳቸው ማውራት አይፈልጉም፣ መስራት አይፈልጉም፣ ወደ አንድነት መምጣት አይፈልጉም። ስሙ ፓስተሮች፣ ይኸውላችሁ እናንተ ስትጋብዙ፣ እናንተ ኑ ስትሉ፣ አብረን እንስራ የማይፈልጉበት ይኸው በአንተ ውስጥ ያለው ጸጋ በጣም ስለሚበልጥ በጣም አውቆታል። በጣም ስላወቀ ከእናንተ ጋር አብሮ መስራት አይፈልጉም፣ አይፈልጉም። እንደውም አንድ ቃል ላንብብላችሁ፣ አንድ ቃል ላንብብላችሁ please። ይኸውላችሁ መጽሐፍ ቅዱስ ያላችሁ ያዛችሁ ዮሐንስ ወንጌል መሰለኝ። እስቲ ላውጣ 15፣ ዮሐንስ ወንጌል 15 አውጡልኝ። ዮሐንስ ወንጌል 15፣ ዮሐንስ ወንጌል 15:1 ላይ ያለውን ቃል ላንብብላችሁ። አይዟችሁ፣ ከዚህ ብዙ ነገር ትማራላችሁ። በጣም ብዙ ነገር እግዚአብሔር ያስተምራችኋል። በጣም ብዙ ነገር፣ በጣም ብዙ ነገር ትማራላችሁ። ከዚህ ብዙ ነገር ትማራላችሁ። ለአንዳንድ ሰው ፈውስ ነው። አንዳንድ ሰው ይፈወሳል። አንዳንድ ሰው ለምንድን ነው ሰዎች እኔን የሚጠሉኝ ለሚሉ ሰዎች ዛሬ ፈውስን ትቀበላላችሁ። እኔ እጸልይላችኋለሁ፣ መጨረሻ ላይ እጸልይላችኋለሁ። እግዚአብሔር አምላክ ይሄን እንደዚህ አይነት መንፈስ እግዚአብሔር እንዲመታው ጸልያለሁ። አይቀጥሉም። By the way የማይቀጥሉ ሰዎች ናቸው። የማይቀጥሉ ሰዎች ናቸው። እንደዚህ አይነት ሰዎች የማይቀጥሉ ሰዎች ናቸው። የማይቀጥሉ ሰዎች፣ እግዚአብሔር የማያውቃቸው፣ በእግዚአብሔር ጸጋ፣ በእግዚአብሔር ግሎሪ፣ በእግዚአብሔር ኃይል በቃ እንትን ስለማይሉ ነው እናንተን የማይቀበሉ፣ እናንተን የማይሰሙ፣ በእናንተ ላይ ያለውን ጸጋ የማይቀበሉ። በቃ የሚበልጥ ነገር አለ በውስጥ ላይ፣ በውስጥሽ ላይ፣ በውስጥህ ጋር፣ በውስጥህ ላይ የሚበልጥ ግሎሪ አለ፣ የሚበልጥ ግሎሪ። ስለዚህ ሰዎች ምን አያደርጉም? አይወዷችሁ፣ አይወዷችሁ፣ አይወዷችሁ። ለምንድን ነው የማይወዱ? የማይወዱበት ምክንያት በውስጣችሁ የሚበልጥ እውቀት አለ። ደህና አርጋችሁ ስለምትበልጡ እናንተን አይወዷችሁም። እናንተን መቅበር ይፈልጋሉ። የእናንተን ራእይ ለመቅበር ይፈልጋሉ። የእናንተ ላይ ክርስቶስ ያስቀመጠውን እውነት ለመቅበር ይፈልጋሉ። ይኸው ዳዊት፣ I mean ዳዊት አይደለም፣ I mean ዮሴፍ ቢቀበር፣ ቢሸጥ፣ በተለያየ ችግር ውስጥ ቢያልፍ ዮሴፍ ሄዶ ሄዶ ከንጉስነት ከማንግሱ ሊያስቀሩ አልቻሉም። መጨረሻ ላይ 11ዱ ወንድሞች ተሰባስበው መጡት። ተርበው ተጠምተው በቃ መጡ። ቤተሰብ በሙሉ ወደማ ወደ ግብፅ ሀገር በረሃብ ጊዜ ዮሴፍን አብላ እያሉ፣ ዮሴፍን አጠጣ እያሉ፣ ወገኖቼ የገፉ ሁሉ እናንተ ብቻ ትህትና ይኑራችሁ፣ ትህትና ይኑራችሁ፣ ትህትና ይኑራችሁ፣ ጸባይ ይኑራችሁ። በእግዚአብሔር መንፈስ ብቻ ተመሩ። ሰዎችን አትጉዱ። ለሰዎች መጥፎ ነገር አታስቡ። ለሰዎች ምቀኝነትን መንገዳቸውን አትዝጉ። እናንተ አትዝጉ። ክፉ ምላሽ፣ ክፉ ነገር ለነሱ እናንተ አታውሩ። እነሱ የፈለጉትን ነገር ማድረግ ይችላሉ። የፈለጉትን ነገር እነሱ ሊሉ ይችላሉ። እናንተ ግን ለነሱ ክፉ ነገር አታድርጉ። ክፉ ነገር ለነሱ አታስቡ። ክፉ ነገር ምንም አይነት ነገር ይሁን ለነሱ መጥፎ ነገር አታርጉ። የዛኔ ልክ ዮሴፍ ለወንድሞቹ መጥፎ ነገር አላደረገም፣ ክፉ ነገር አላደረገም። ይኸውላችሁ ግብፅ ሀገር የዛኔ ተርቦ፣ የዛኔ ተጠምቶ፣ የዛኔ በችግር ውስጥ ሆኖ ወደ ግብፅ ሀገር መጥቶ ነበሩ አይደለ?
መጥቶ የዛኔ በፖሊሶች ስልጣን ነበር። በፖሊሶች አስይዞ ማስቀጥቀጥ ይችል ነበር። ማስቀጥቀጥ ይችል ነበር። Hello? Oh, I'm busy a little bit. I'll call you back, please. ማስቀጥቀጥ ይችል ነበር። ማስቀጥቀጥ ይችል ነበር። ብዙ አይነት ነገር ኃይል ነበረው፣ ስልጣን ነበረው። እንደፈለገ ማድረግ ይችል ነበር። ግን ትህትና ስለነበረ፣ የእግዚአብሔር መንፈስ፣ የእግዚአብሔር ልብ፣ የእግዚአብሔር ነገር ስለነበረው ዮሴፍ ተዋቸው፣ አበላቸው፣ አጠጣቸው። ጠላቶቻችሁን አጠጡ፣ ጠላቶቻችሁን አብሉ፣ ጠላቶቻችሁን ምረቁ። የእናንተ ህይወት እንዲቀየር ከፈለጋችሁ፣ የእናንተ ኑሮ እንዲቀየር ከፈለጋችሁ ለጠላቶቻችሁ መልካም ነገር አድርጉ። አትግፏቸው፣ መጥፎ ነገር አታደርጓቸው። ይኸውላችሁ ዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ቃል ላንብብ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 18 ጀምሮ እንደዚህ ይላል። ይሄ ስለ ኢየሱስ ክርስቶስ ነው የሚያወራው። ምን ይላል መሰላችሁ? ዓለም ቢጠላችሁ፣ ዓለም ቢጠሏችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ ይላል። እዚህ ቦታ ላይ ኢየሱስ ነው የሚናገረው። ጌታ ኢየሱስ ክርስቶስ ዓለም ቢጠሏችሁ ከእናንተ በፊት እኔን ጠሉኝ፣ የኔን ስምን አበላሹት፣ እኔን ለመግደልም ሞከሩት፣ እኔን በቃ ስሜን አጠፉት፣ እኔን ጠሉኝ። ስለዚህ እወቁ ይላቸዋል። ወገኖች፣ እዚህ ቦታ ላይ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ከዓለም ብትወለዱ ለመሰላችሁ ከነሱ ጋር ከዓለም የተወለደ ዓለምን ይወዳል። እናንተ ዘራችሁ፣ እውቀታችሁ፣ ጸጋችሁ ከሰማይ ስለሆነ ዓለም ይጠላችኋል። ሊስማማም አይችልም። ኃጢአትና እናንተ ኃጢአትና በደል ይሄ whatever ልትስማሙ አትችሉትም። ስለዚህ ጌታ ኢየሱስን ክርስቶስን እቺ ዓለም ጠልታለች። ብዙዎች ሊጠሉሽ ይችላሉ። ብዙዎች ሊጠሉ ይችላሉ። ብዙዎች ሊገፉ ይችላሉ። ብዙዎች ስሞቻችሁን ሊያጠፉ ይችላሉ። በሻይ ቤት ተቀምጠው፣ በሆቴል ተቀምጠው፣ በምሳ ቦታ ተቀምጠው የእናንተን ስማቸውን ደማቸውን ሊመጡ ይችላል። እኔ ጠላቶቻችሁን እባርካለሁ። ወገኖች አዳምጡ። ጠላቶችን ምረቁ ይላል፣ ውደዱ ይላል የእግዚአብሔር ቃል። ውደዷቸው አያውቁምና። ጌታ እኮ ኢየሱስ ክርስቶስ እየሰቀሉ መስቀል ላይ እየቸከሉ የሚያደርጉትን አያውቁምና ይቅር በላቸው እያለ አልነበረም እንዴ? ጌታ ኢየሱስ አልነበረም እንዴ? እሱን እኮ በምስማር እግሩን እየመቱ፣ እጁን እየመቱ፣ ግንባሩን እየመቱ፣ መራራን እያቀመሱ እነሱ የሚያደርጉትን ነገር አያውቁምና ይቅር በላቸው አለ እኮ ኢየሱስ። ኢየሱስ በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 18 ጀምራችሁ ስታነቡ ዓለም already እኔን አትቀበልም፣ ከኔ ጋር አትስማማም፣ እኔን አትሰማም። ዛሬም አዳምጡ ወገኖች please። ለምን አልተወደድኩም? ለምን እከሌ ለምን ጠላኝ? ለምን እከሌ ጠላችኝ የምትሉ ሰዎች ከዚህ ሰዓት ጀምራችሁ ጠላቶቻችሁን ውደዱ፣ ውደዱ። ለምቀኞች ምቀኛ አትሁኑ። ለተሳዳቢዎች ተሳዳቢዎች አትሁኑ። ክፉ ለሰሩት ክፉ ለመስራት እናንተ መሄድ የለባችሁ። እኛ መክፈል አንችልም። የሚከፍል እግዚአብሔር በዙፋን ላይ ነው ያለው፣ በሰማይ ላይ ነው ያለው። ወገኖች፣ ብዙዎቻችን እየተጎዳን ያለነው፣ ብዙዎቻችን ቢዝነስ፣ አገልግሎት፣ ትዳር እየፈረሰ ያለው ለጠላቶቻችን ክፉ ነገር ለማድረግ እያሰብን፣ እያቀደን፣ እየሄደን ቅናት ላደረጉት በቃ ሁል ጊዜ በቃ ለምን እኔን ቀናኝ፣ ለምን የኔ ነገር ለምን እንዲህ አደረገ ብለን በጣም በቃ እንቆጣለን። የዛኔ ጠላት ምን ያደርጋል? የዛኔ ጠላት በእናንተ ጭንቅላታችሁን ይጠቀምና ክፉ ነገር በእነሱ ላይ እንድታደርጉ ያደርጋል። እነሱ እንቅፋት ቢሆኑ፣ እነሱ ስም ብታጠፉ፣ እነሱ ቢከሱ፣ እነሱ ባያመሰገኑ ቢያመሰገኑ ላደረጋችሁ ነገር፣ እነሱ ትዕቢተኞች ቢሆኑ፣ ወገኖቼ እናንተ ግን ቀጥሉ፣ ቀጥሉ፣ ቀጥሉ። ያውላችሁ በእናንተ ውስጥ እግዚአብሔር አዲስ ምንጭ፣ አዲስ ጸጋ፣ አዲስ ኃይል በእናንተ ውስጥ እግዚአብሔር አስቀምጧል። ዮሴፍ ቀጠለ፣ ኢየሱስም ቀጠለ፣ ዳዊትም ቀጠለ፣ ዳንኤልም ቀጠለ። ወገኖች ቀጠለ። ስለዚህ ልንገራችሁ፣ ዛሬ ልምከራችሁ፣ ቀጥሉ። ጠላት እንደዚህ አደረገ ብላችሁ ነገሮቻችሁን እንዳታቆሙ። ጠላት እንዲህ ሰደበኝ፣ እንዲህ አደረገኝ፣ የጠላት ውጊያ በዛ፣ የጠላት ስድብ በዛ ብላችሁ don't give up። Give up የማያደርግ የእግዚአብሔር ቃል የእግዚአብሔር መንፈስ በውስጣችኋል። እከሌ ሰማ አልሰማ፣ እከሊት መጣች አልመጣችም፣ እከሊት ብር ሰጡ አልሰጡ፣ ልንገራችሁ ወገኖቼ፣ በእውነቴ ነው የምላችሁ። የሚገርም ነገር ነው። የሚገርም ነገር። እነሱ መጡ አልመጡም፣ እነሱ ሰሙ አልሰሙም፣ እነሱ አከበሩ አላከበሩም፣ እነሱ ተቀበሉ አልተቀበሉም። እኔ የሆነ ነገር ለምሳሌ አንድ ነገር በእኔ በታምራት ካሽኬ በሚለው ፌስቡክ ላይ የሆነ ነገር ለጥፌ ነበር። I don't know ካያችሁ፣ I don't know እናንተ ካያችሁ እኔ እንጃ። ብዙዎቻችሁ እናንተን ለመሸፈን ይሮጣሉ። ብዙዎች ዓለም ትሮጣለች፣ ሟርተኞች ይሮጣሉ ይሮጣሉ። በቃ በእናንተ ውስጥ እግዚአብሔር ያስቀመጠውን ጸጋውን ለመግደል፣ በእናንተ ውስጥ እኮ እግዚአብሔር ያስቀመጠውን ጸጋውን ለመግደል ብዙዎች ይሯሯጣሉ። እንደሚያገሳ አንበሳ በዙሪያችሁ ይዞራሉ፣ ለመስረቅ፣ ለመግደል፣ የእናንተን ነገር ባዶ ለማድረግ። ያውላችሁ እንደዚህ ብያለሁ። ሐዋርያ ሥራ ምዕራፍ 4:16 ላይ ሄዳችሁ ሁላችሁም እዩ። ሐዋርያ ሥራ ምዕራፍ 4:16 ላይ እንደዚህ ይላል፣ የታወቀ ምልክት በእነርሱ እጅ እንደተደረገ፣ የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ወገኖች አዳምጡ። የተገለጠ ሕይወት፣ የተገለጠ ጸጋ፣ የተገለጠ ኃይል በውስጣችሁ ስለነበረ ኢየሩሳሌም ላይ የነበሩ ኧረ ይሄ ክብር በሐዋርያት ላይ የተገለጠው ክብር ሌላ ነው፣ ልንሸሽገው፣ ልንደብቀው፣ ልንሰውረው አንችልም አሉ። ወገኖች አዳምጡ። በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። በናዝሬቱ በጌታ በኢየሱስ ስም እናንተን ሊሰውሯችሁ፣ እናንተን ሊሸፍናችሁ፣ ጸጋችሁን፣ ቢዝነሳችሁን፣ ትዳራችሁን፣ ስራችሁን፣ ማደጋችሁን፣ መብዛታችሁን ሊሸሽጋችሁ፣ ሊሸፍናችሁ ከጨለማው አካል፣ ከሟርተኞች፣ ከጠንቋዮች የተወረወረ ማንኛውም አይነት ቀስት በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። ምክራቸው አይጸናም። ስብሰባቸው አይጸናም። በእኔ ውስጥ እግዚአብሔር ቅባት አስቀምጧል። እኔ ዛሬ ምሽት አፈርሳለሁ። እኔ ዛሬ ቀን አፈርሳለሁ። የነሱ ምክር ከንቱ አደርጋለሁ። የነሱን ንግግር ከንቱ አደርጋለሁ። የነሱን በአይምሯቸው ላይ የተቀመጠውን ሐሳባቸውን አንተን ሊሸፍን፣ አንተን ሊሸፍኑ፣ እኔን ሊሸፍኑ፣ ጸጋውን ሊሸፍኑ የወጡ አንድ ቤቶች ይዘጉ። በኢየሱስም ይዘጉ። በኢየሱስም ይዘጉ። በጌታ በኢየሱስም ይዘጉ። ያለ ጊዜ ሊገሏቸው፣ ያለ ወቅት ሊገሏችሁ፣ ያለ ሁኔታ ሊነቅሏችሁ፣ ያለ ሁኔታ ነገሮቻችሁን ሊዘጉ የመጡ ዛሬ እንደ እግዚአብሔር ሰው እጸልይላችኋለሁ በጌታ።